ሰላሙ አለይኩም ወረህመቱላሂ ወበረካቱ። መልእክት ዛሬ ለክርስትና እምነት ተከታይ ደግሞ ዛሬ ምን ሰማው መሰላችሁ? ሙስሊሞች አራጅ ናቸው። በእርግጥ ይሄ ንግግር አዲስ አይደለም። ከዚህም በፊት ከበቂ በላይ ሰምተነዋለኝ። ሙስሊሞች አራጅ ናቸው፣ ያርዱናል፣ እንደ በግ ነው የሚያርዱን ብላ አንዷ አፏ ስትከፍት ሰማዋትኝ ቲክቶክ መንደር ላይ ማለት ነው። የእኔማ ቤት ሙስሊሞች ከመቼ ጀምሮ ነው ክርስቲያኖችን ሲያርዱ ያየሽው? ሙስሊሞች ከመቼ ጀምሮ ነው ክርስቲያንን የሚያርዱትኝ? ሙስሊሞች እኮ ናቸው። የምትሰሪባት መዳም፣ ቤቷ ላይ ያለሽው መዳም ሙስሊም ናትኝ። ተሳሳትኩ እንዴ? መዳምሽ ሙስሊም ናት አይደል እንዴ? ያለሽው ሙስሊም ቤት፣ የተቀመጥሽው ሙስሊም ቤት፣ የምትበይ የምትጠጪ ከሙስሊም ቤት ሆኖ ሙስሊሞች አራጅ ናቸው ስትይ ትንሽ እንጃ ወይ እፍረት የሚባል ነገር የለም ወይስ ማሰቢያሽ ተዘግቷልኝ? በእሳት ላይ ዘይት የምትጨምሩ የክርስትና እምነት ተከታይ አለቅላቂዎች፣ ሙስሊም ሀገር ላይ ቁጭ ብለሽ ሙስሊሞች አራጅ ናቸው ስትሉ አታፍሩም ወይስ አትማሩም? ከዚህ በፊት በተፈጠረው ነገር ሙስሊም ሀገር ላይ ቁጭ ብሎ ሙስሊም አራጅ ነው። ሙስሊም ቤት ቁጭ ብለሽ የሙስሊሞችን ስጋ እየበላሽ አላሁ አክበር እያሉ ያርዱናል ትያለሽ አንቺን። ኧረ ጉድ እኮ ነው። ሙስሊም ቤት ቁጭ ብለሽ አይደለም ሊያርዱሽ እኮ ሃይማኖትሽን ካልቀየርሽ ብሎ የማያስገድዱሽ ቤት ነው ያለሽው። መስቀልሽን አንገትሽ ላይ ገርግደሽ ስራ አትሰሪም አይደለ? ሊያርዱሽ መስቀል አውልቂ ተብለሻል። አንቺ በሃይማኖትሽ እነሱ በሃይማኖታቸው ቤታቸው ላይ እየሰራሽ አይደለ? የመዳም ሸቃሊት ወይስ ኢንተርኔቱ ተመቸኝ ብለሽ እዚህ ጋር ወጥተሽ አፍሽን ትከፍቻለሽ? ቲክቶኩ ተመቸኝ ብለሽ እዚህ ጋር ወጥተሽ አፍሽን ከምትከፍቺ እስቲ የት እንዳለሽ አስተዊ፣ የት እንዳለሽ አስቢ። ለቤተ ክርስቶስ ለቤተ ክርስቲያናችን ብለሻል። አዎ፣ ቤተ ክርስቲያናችሁን ጠብቁ፣ ሃይማኖትሽን አክብሪ። ግን ወደኛ ዘው አትበይ፣ አፍሽን አትክፈቺ ወደኛ። እሺ፣ እኛ ሙስሊሞች አራጅ አይደለንም። አራጅ እንዳልሆንን ደግሞ ማለት ነው። አንቺ የአስተሳሰብ ድሃ አንቺ ታውቂያለሽ በደንብ አድርገሽ፣ ገባሽኝ? እኛ ከራሳችን አልፈን ለሌሎችን የምንኖር፣ የሌላ እምነት ተከታይን የምናከብር፣ ለሌላ እምነት ተከታይ የምንቆረቆር ሙስሊሞች ነን። አይደለ አንቺ እንደምትዩ ዝፍጥ አይደለ ክርስቲያኖችን ለማረድ እንደ በግ ይቆጥሩናል አልሽ። ራስሽ እኮ ነው ራስሽ ነው የቆጠርሽው እንደ በግ፣ እኛ አይደለንም። አንቺ ነሽ ያልሽው እንደ በግ ነው የሚያዩኝ ያላልሽው፣ እንደ በግ ነው የሚያዩን። አዎ ራስሽ ያልሽ፣ እኛ አላልንም አልወጣንም። ግን አልሽ ካልሽ ችግር የለውም አጸድቅልሻለሁ በግ ነሽ ብዬ ማለት ነው። ምክንያቱም በግ ከዚህ የተሻለ አስተሳሰብ አለው፣ ከአንቺው የተሻለ አስተሳሰብ አለው። እውነትም በግ ነሽ፣ እውነትም በግ ነሽ። ሙስሊም ቤት ቁጭ ብለሽ ሙስሊሞች ያርዳሉ ስትይ የእናንተ ሃይማኖት መሰለኝ የሙስሊም ስጋ ከበላ ነው ካልተጠመቀ ክርስቲያን ምናምን ይሆን አይሆንም የሚባል ነገር አለ። ስለዚህ አሁን አንቺ ሙስሊም ቤት ቁጭ ብለሽ ያው ስጋ እየቀጠቀጥሽ ነው፣ እየጠቀጠቅሽ ነው አይደል እንዴ? እና አንቺ አሁን እንደገና ኢትዮጵያ ሄደሽ ካልተጠመቅሽ ክርስቲያን አይደለሽም ማለት ነው። እንደ አንቺ ነው እያልኩትኝ ያለሁትኝ። የሙስሊሞችን ስጋ እየበላሽ አሁን ባለሽበት ሀገር ላይ ብትሞጪ አንቺ ከየትኛውም ሃይማኖት አይደለሽም ማለት ነው። ከሙስሊሙም ከክርስቲያኑም አይደል እንዴ? ራስሽ ነሽ እኮ ያልሽው። ሙስሊሞች አራጅ ናቸው ስላልሽ እኔም በራስሽ መንገድ ነው የመጣሁልሽ። እኛ አራጅ ከሆንን አንቺ ሙስሊሞች ቤት ምን ትሰሪያለሽ? ሙስሊሞች ቤት ቁጭ ብለሽ እየበላሽ እየጠጣሽ ከ2 አመት፣ ከ3 አመት፣ ከ4 አመት ከዛ በላይ ቤታቸው ላይ ቁጭ ብለሽ ሙስሊሞች አራጅ ናቸው ተናግረሽ ሞተሻል። ያለ አንቺ ተናጋሪ የለም ባክሽ። ስልጤ ዝሆን ላይ ቤተ ክርስቲያናችን ተቃጠለ እያልሽ ነው። ቤተ ክርስቲያን በመቃጠሉ እጅግ እጅግ አድርጌ አዝናለሁ። መቃጠል የለበትም።
መቃጠል የሌለበት ነገር ነው። ምክንያቱም የኔ የሙስሊሞች መስጂድ ሲቃጠል በጣም ነው ልቤ የደማው፣ በጣም ነው ያዘንኩትኝ። ልክ እንደዛውም የሌላ እምነት ተከታይ የአምልኮ ቦታ ሲቃጠል በጣም ያሳዝነኛል። መሆን የሌለበት ነገር ነው እየተደረገ ያለው። ይሄ ማለት እኛ ሙስሊሞች የክርስቲያኖችን ቤተክርስቲያን አቃጠልን ማለት አይደለም። ገባሽ? በሚፈጠረው ነገር እጅግ እጅግ አድርገን እናዝናለን፣ አዝነናል። መሆን የሌለበት ነገር ነው። ገባችሁ? ግን ይሄ ማለት ሙስሊሞች ቤተክርስቲያን ያቃጥላሉ ማለት አይደለም። ይሄ ማለት ሙስሊሞቹ አራጅ ናቸው ማለት አይደለም። እኔ ከምናገረው በላይ፣ እኛ ከምንናገረው በላይ እናንተ በደንብ አድርጋችሁ ታውቃላችሁ የሙስሊሞችን ማንነት። ስርዓት አለን። በስርዓት ነው የምንኖረው። ጠይብ፣ ሃይማኖታችን ባስቀመጠልን ሕግና ደንብ ነው የምንኖረው። ሃይማኖታችን የሌላን ሰው ሃይማኖት እንድንነካ አይፈቅድም። እንድናከብር ነው የሚያዘን ማለት ነው። ስለዚህ ስልጤ ዝሆን ላይ ወይም ስልጤ ዝሆን ላይ በተደረገው ነገር ወይም ቤተክርስቲያን ተቃጠለ የተባለ ነው፣ ውሸትም ይሆናል እኮ ለማባላት አሁን ገልብጠው ማለት ነው። እናንተ ናችሁ የጀመራችሁትኝ የሙስሊሞችን ቤተክርስቲያን መስጊድ ያቃጠላችሁት፣ እንዳንቺ ያሉት ጽንፈኛ ማለት ነው፣ ሰላም የማይወዱት ናቸው። እናንተም እኮ ልትሆኑ ትችላላችሁ ያቃጠላችሁትኝ። ምክንያቱም ሃይማኖቱን ከሃይማኖት ጋር ለማጋጨት ማለት ነው። ሙስሊምና ክርስቲያንን ለማጋጨት ያላችሁ ፍጥነት፣ የሴጣን አስተሳሰብ፣ እናንተ ናችሁ ይህን ያቃጠላችሁትኝ። ማን ያውቃል? እናንተ ናችሁ ለማጋጋል፣ ለማባባስ ነገሩ የበለጠ እንትን ብሎ እንዲገዳደሉ እያደረጋችሁ ያላችሁት እናንተ ናችሁ። ጎንደር ላይ፣ ሞጣ ላይ በተለያዩ እንትኖች መስጊድ ተቃጠለ፣ ምን ተባለ፣ ምን ተባለ። አሁንም ደግሞ ተመጣ። አሁን ደግሞ መጣ ወደ ስልጤ ዝሆን ተቃጠለ ተባለ። ማን ያውቃል እናንተ እንዳላቃጠላችሁትኝ ወደ ሙስሊሞች፣ ሙስሊሞች ነው ያደረጉት ብሎ ወደ ሙስሊሞች ላይ አለመገልበጥ፣ ሙስሊሞች ናቸው ያደረጉት፣ ሙስሊሞች ናቸው ያቃጠሉት ለማለት እናንተ ናችሁ ያቃጠላችሁት አይደለ እንዴ? እስቲ ንገሪኝ የኔ በግ። አዎ የራስሽ በግ ነሽ ለካ። እኔ በግ ነኝ አላልሽም? ራስሽ እንደ በግ ነው የሚያዩን ብለሻል። እንግዲህ እኔ ያጸድቅልሻለሁ የኔ በግ ብዬ ማለት ነው። እኛ ግን አላልንም። ራስሽ ነሽ ያልሽው የኔ ቆንጆ። ወይ ብስምላ ወጣኝ እንዴ! ራስሽ ነሽ ያልሽው የኔ በግ ብለሽ ማለት ነው። ስለዚህ በጣም ይከብዳል እናትዬ። እዚህ ጋር ወጥተሽ አፍሽን ከምትከፍቺ፣ ሙስሊሞች አራጅ ናቸው ከምትይ፣ መጀመሪያ አንቺ የት እንዳለሽ አስቢ፣ የት እንዳለሽ አስተውዪ። ያለሽው ሙስሊም ቤት ነው። የሙስሊም ስጋ እየበላሽ፣ ከሙስሊሞች ጋር ወጥተሽ እየገባሽ፣ ከሙስሊሞች ጋር እየኖርሽ ሙስሊሞች አራጅ ናቸው ማለት በጣም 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 ይከብዳለኝ። አይደለ እዚህ ጋር ወጥቶ አፍ ለመክፈት ለአንጃ እኔ ብቻ አንቺ ላሰብሽው ነገር በጣም ነው የሰቀጠጠኝ። ያው እንዳንቺ ያሉት ዝፍጦች፣ እንዳንቺ ያሉት ሰላም የሚጠሉ፣ ሀገር ሰላም ሲሆን ህዝብ በሰላም ወጥቶ ሲገባ የሚጠሉ ሰዎች ናቸው። አሁን ነገር እየቀሰቀሱና አንዴ መስጊድ አንዴ ቤተክርስቲያን እያሉ እያቃጠሉ ሰላም እየነሱ ነው ያሉትኝ። ገባሽ? እኔ ሃይማኖትሽ ላይ የተደረገው ነገር ልክ ነው እያልኩኝ አይደለም፣ ግን ከሙስሊሞች አናት ላይ ወረድ በይ፣ እሺ፣ ወረድ በይ። አፍሽን እኛ ጋር መጥተሽ አትክፈቺ። ባይሆን እኛ ህመማችንን እናስታመምበት። የሰው ህመም የማይገባችሁ ከሆነ፣ የሰዎች ቁስል የሚያስደስታችሁ ከሆነ፣ የእኛ መስጊድ መቃጠል፣ የእስልምና እምነት ተከታዮች መገደል፣ ቁርአኖቻችን መቃጠላቸው ለእናንተ የሚያስደስታችሁ ከሆነ እዛ ውስጥ ዝም በሉ። እዛ ባላችሁበት ይሄ የውሸት ማስመሰላችሁን፣ የውሸት ከጎናችሁ ነን፣ የውሸት እንደዚህ ነን ከምትሉ እዛ ቁጭ በሉና እኛ ህመማችን እናስታምም። ወጥታችሁ ደግሞ እዚህ ጋር የባሰ ከምታባብሱት ማለት ነው፣ በእሳቱ ላይ ዘይት ከምትጨምሩ እስቲ ዝም በሉ። አንድ ሰው መልካም ነገር የማይናገር ከሆነ እኮ ከንግግር ቢቆጠብ ይሻላልኝ። ጠይብ፣ ጥሩ ነገር ተናግሮ ሰዎችን የማያረጋጋ ከሆነ ከመጥፎ ንግግሩ ቢቆጠብ ይሻላል። አሁን ልክ እንደ አንቺ ማለት ነው፣ እንደ ተንኮል ተንኮሉ ነው እንትን የምትይው፣ መጥፎ መጥፎውን ነው አይደል እንዴ? ስለዚህ ስርዓት ቢኖረን ይሻላል ውዶች።
Please ተከባብረን እንደምንኖረው ብንኖር ይሻላለኝ። ተከባብረን እየኖርን ነበረ ከዚህ በፊት፣ ሁሉም በሃይማኖቱ ተከባብረን ተደጋግፈን ተሳስበን እየኖርን ነበረ። ግን አሁን ወዴት ወዴት እንደምንሄድ ግራ ግብት ብሎኛል። ግራ እየገባን ነው። ስለዚህ please please ሰላም የምትፈልጉ ከሆነ ስለ ሰላም ስበኩ። እዚህ ጋር ሙስሊሞች እንደዚህ ናቸው፣ ሙስሊሞች እንደዛ ናቸው። ሙስሊሞች እኛ ማለት ነው እንደዚህ እንዳልሆንን እናንተ በደንብ አድርጋችሁ ታውቃላችሁ። ጠይብ፣ እነዚህ ሰላም የሚጠሉ ሙስሊም ጠል የሆኑ የሃይማኖት አባቶች ያስተማሯችሁን ነገር፣ ጭንቅላታችሁ ላይ save ያደረጋችሁትን ነገር፣ ይህንን ነገር እንትን ብትሉት አሪፍ ነው። ምክንያቱም እኛ ሙስሊሞች እንደዚህ እንዳልሆንን እናንተ በደንብ አድርጋችሁ ታውቃላችሁ። Okay፣ ከእኛ በላይ እናንተ ናችሁ ከሙስሊሞች ጋር እየኖራችሁ ያላችሁትኝ። የክርስትና እምነት ተከታይ እናንተ ከሙስሊሞች ጋር እየኖራችሁ ነው። ከሙስሊሞች ጋር እየበላችሁ እየጠጣችሁ ነው። ሙስሊሞች አራጅ እንዳልሆኑ እናንተ ታውቃላችሁ። እናንተ እኔ ለእናንተ አራጅ አይደለንም ብዬ ምንም አይነት ማረጋገጫ ማቅረብ የለብኝም። Okay፣ እኛ አራጅ አይደለንም ብዬ ለእናንተ ምንም አይነት ምስክር ምንም አይነት እንትን የማቅረብ አይደለም። ግን በተለይ በዚህ ሰዓት ሀገራችን በዚህ ሁኔታ ከቀጠለች ሁሉም ነገር ትርምስምስ ማለቱ አይቀርም። ገባችሁ? በሃይማኖት አትምጡ ተብሎ ብዙ ጊዜ ተነግሯልኝ። በሃይማኖት የመጣ ነገር ማቆሚያ የለውም። እና አሁን ስልጤ ዞን ላይ ተፈጸመ በሚባለው ነገር እንትን ብለሽ ይህንን ጫፍ ጫፍ ይዛችሁ ወይም ያልተጣራ ወሬ ይዛችሁ ወጥታችሁ አፋችሁን አትክፈቱ እዚህ ጋር። እና ለሌላ ደግሞ ለክርስትና እምነት ተከታዮች በስልጤ ዞን ቤተክርስቲያን ተቃጠለ እየተባለ ነው። ይህ ስለተቃጠለ ወይም ይሄ ስለ የእውነት ተደርጎ ከሆነ እጅግ እጅግ አድርጌ አዝናለሁኝ። መሆን የሌለበት ነገር ነው። ይሄ ማለት ግን ሙስሊሞች ያቃጥላሉ ማለት አይደለም። Please ከማውራታችሁ በፊት አስተውሉ እስቲ አስቡ። እንዲህ ሰው ሲያስብ እኮ አይከፈልበትም። ሰው ሲያስብ እኮ ንጹህ አስተሳሰብ ካለው በንጹህ አስተሳሰቡ ንጹህ ንግግር ነው የሚናገርበት፣ ጥሩ ንግግር ነው የሚናገርበት። Okay፣ እኛ በዚህ ሰዓት ልባችን ደምቷልኝ፣ በጣም አዝነናል። እናንተ ከኛ ጎን ሆናችሁ እንትን ከማለት የበለጠ የባሰ ነገሩን እያባባሳችሁ ነው። አንዳንድ የክርስቲያኑ እምነት ተከታይ ስርዓት ያሌላችሁ፣ ሰላም የማትወዱ፣ ሀገር ሰላም ሲሆን ህዝብ በሰላም ወጥቶ ሲገባ የሚያማችሁ ማለት ነው። እንተሳሰብ። ቢያንስ ለሌላ የማታስቡ ከሆነ እስቲ ለራስሽ ቤተሰቦች ሀገር ላይ ላሉት አስቢ። እዚህ ጋር ማንም አይደርስብኝም ብለሽ አፍሽን አትክፈቺ። መዳም ቤት ቁጭ ብለሽ ማለት ነው። Okay፣ ሙስሊም አራጅ ነው ትያለሽ። ዘፍጥ ምን እንዴት ላድርግልሽ? እስኪ ይሄንን ሙስሊም አራጅ ነው የምትይው ነገር ገልብጬ ለመዳመሽ ልስጣት እንዴ? ያ ሀብላ። አሰላሙ አለይኩም ወረህመቱላህ።